ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ለቀን ያዘጋጀናቸውን ስፖርታዊ ዜናዎች ይዘን ቀርበናል። ሀብታሙ ገደቤ ዜናዎችን ወደ እናንተ አደርሳለሁ። በ28ኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታ ወላይታ ድቻ ጅማ አባጅፋርን አሸነፈ። ዛሬ በባህር ዳር ዓለም አቀፍ ስታዲየም በተደረገው ጨዋታ ወላይታ ድቻ 2-1 በሆነ ውጤት ነው ጅማ አባጅፋርን ያሸነፈው። የድቻን የማሸነፊያ ግቦች አበባየሁ ሀጂሶና ቢኒያም ፍቅሬ በጨዋታው ሁለተኛ አጋማሽ አስቆጥሯል። የጨዋታው የመጀመሪያ አጋማሽ ላይ መስዑድ መሀመድ ባስቆጠረው ድንቅ ግብ ጅማ አባጅፋር 1-0 ሲመራ ነበር። በሁለተኛው የጨዋታ አጋማሽ ጠንከር ብለው ወደ ሜዳ የተመለሱት ዲቻዎች ሁለት ግብ በማስቆጠር አሸናፊ ሆኗል። የዛሬውን ውጤት ተከትሎ ወላይታ ድቻ ከኢትዮጵያ ቡና ጋር በእኩል 41 ነጥብ በግብ ክፍያ በመብለጥ ለጊዜውም ቢሆን አምስተኛ ቦታን ከኢትዮጵያ ቡና ተረክቧል። በወራጅ ቀጠና አጣብቅኝ ውስጥ የሚገኘው ጅማ አባጅፋር ሰበታ ከተማ እስኪጫወት ድረስ በ23 ነጥብ 15ኛ ደረጃ ላይ ይቆያል። ትላንት በተደረጉ የ28ኛ ሳምንት ጨዋታዎች ባህር ዳር ከተማ ድሬዳዋ ከተማን 1-0 ሲያሸንፍ፣ ሲዳማ ቡና እና ወልቂጤ ከተማ 1 አቻ ተለያይቷል። ከጨዋታው መጠናቀቅ በኋላ የጅማ አባጅፋሩ ምክትል አሰልጣኝ ዮሱፍ አሊ በተከላካይ መስመር በሰራነው ጥፋት ግቦች ተቆጥሮብናል ብሏል። በቀጣይ በሊጉ ለመትረፍ ያላቸውን እድል ሁሉ እንደሚጠቀሙ ሲናገር፣ የወላይታ ዲቻ አሰልጣኝ ጸጋይ ከበደ በበኩሉ በተገኘው ውጤትና ወጣት ተጫዋቾች ባሳዩት ብቃት መደሰቱን ተናግሯል።
ያው እነሱ የሚመጡት በ counter ነውና counter ላይ ነበር ጥንቃቄ ስናደርግ ነበረው። በሱ ስህተት ያው score አድርገውብን ውጤቱን ይዘው ወጥተዋል። ያው ጨዋታውን እንደዚሁ ባለን ነገር እየሞከርን ነው። ውጤቱን እያመጣን የተጋጣሚን ውጤት እያየን እንጨርሳለን ውድድሩ።
እንግዲህ እግር ኳስ ያው ሂደት ነው። በ team ኣችን ላይ ጎል ያለማግባት ችግሩ ያው ቆይቷል። በጣም ተቸግረን ነበረ። ያው እስካሁን የመጣንበትም ያው በመከላከል አደረጃጀት ላይ በጣም ጥሩ ስለሆነ ነው። Team ኡ almost በዚህ በባህር ዳር ቆይታ በሰባት ጨዋታ ሁለት ጎል ብቻ ነው የገባብን። አንዱ ያው በፔናልቲ ነው፣ አንዱ ደግሞ በ93 ደቂቃ የገባብን ጎል ነው። ስለዚህ የክለቡ በትዕግስት መጫወታችንና በተስፋ ሳንቆርጥ መጫወታችን ጥሩ ነው። ከምንም የበለጠ ደግሞ ያው ወጣቶቹ ተጫዋቾች ጎል score ማድረጋቸው ደስ ብሎኛል። አበባየሁም ሆነ ቢኒያም ወደ ጎልነት መጥተው ጎል score ማድረጋቸው በጣም ደስ ብሎኛል።
የ28ኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች ዛሬ ሲቀጥሉ ሁለት ተጠባቂ ጨዋታዎች ይከናወናሉ። ከተከታዩ ፋሲል ከነማ በ3 ነጥብ ከፍ ብሎ በ58 ነጥብ በደረጃ ሰንጠረዡ አናት ላይ የሚገኘው ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር እየተጫወተ ይገኛል። በዋንጫ ፉክክር ላይ የሚገኙት ፈረሰኞቹ ከሀዲያ ሆሳዕና በሚያደርጉት ጨዋታ ሊፈተኑ እንደሚችል ይጠበቃል። በ34 ነጥብ ስምንተኛ ደረጃ ላይ የሚገኙት ሀዲያ ሆሳዕናዎች ደረጃቸውን ለማሻሻል ወደ ሜዳ የሚገቡ ሲሆን በዛሬው ጨዋታ ካሸነፉ ደረጃቸውን እስከ 6 ከፍ ማድረግ ይችላሉ። ከፋሲል ከነማ ጋር ከፍተኛ የዋንጫ ፉክክር ላይ የሚገኙት ፈረሰኞቹ በዋንጫ ግስጋሳቸው ለመቀጠል ማሸነፍ የግድ ይጠበቅባቸዋል። በሌላ ተጠባቂ ጨዋታ አዲስ አበባ ከተማ ከሰበታ ከተማ 10 ሰዓት ላይ ይጫወታሉ። ሁለቱም ወራጅ ቀጠና ስጋት ውስጥ የሚገኙት ቡድኖች የሚያደርጉት ጨዋታ ተጠባቂ ነው። በደረጃ ሰንጠረዡ ግርጌ ላይ የሚገኙት ሰበታዎች በዛሬው ጨዋታ የሚሸነፉ ከሆነ ከፕሪሚየር ሊጉ ይወርዳሉ። ተጋጣሚው አዲስ አበባ ከተማ በጨዋታው ካሸነፈ ደረጃውን እስከ 10 በማሻሻል ከወራጅ ቀጠና ስጋት የሚርቅበትን ውጤት ያስመዘግባል።